ሰበር ዜና። ለፍኖተ ጽድቅ ጠቅላላ ማህበር ተሰጥቶት የነበረው የዘገባ ፈቃድ ለጊዜው መታገዱ ተገለጸ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስር የሚሰሩ ኦርቶዶክሳውያን ሚዲያ ተቋማት በአንድ ማዕከል እንዲያገለግሉ የመረጃ ፍሰቱ ወጥነት ያለውና ተቋማዊ መሆን ይችል ዘንድም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕዝብ ግንኙነት መምሪያ የ2 ቀናት ስልጠና ተሰጥቶ የቤተክርስቲያን መሰረት፣ እምነት፣ ስርዓት አምልኮና ትውፊት አክብረው በቤተክርስቲያን ዙሪያ ዘገባ ማከናወን የሚችሉበት ፈቃድም ከመምሪያው መሰጠቱም ይታወሳል። ከነዚህ የሚዲያ ተቋማት መካከልም የፍኖተ ጽድቅ ጠቅላላ ማህበር ፍኖተ ጽድቅ ቴሌቪዥን አንዱ ሆኖ ዘገባዎችን ሲያሰራጭ ቆይቷል። ሆኖም ግን በፍኖተ ጽድቅ ቴሌቪዥን በዕለተ ስቅለት ቅድስት ድንግል ማርያም ቤዛዊተ ዓለም አትባልም በሚል ርዕስ የተላለፈው ትምህርትን ውዝግብ በማስነሳቱና ቋሚ ሲኖዶስ በጉዳዩ ዙሪያ ተወያይቶ ውሳኔን ለመስጠት ለረቡዕ ሚያዝያ 22 ቀን 2017 ዓ.ም ቀጠሮ የያዘ መሆኑንና ጉዳዩ በሚገባ ተጣርቶ ውሳኔ እስኪሰጠውም ድረስ ለፍኖተ ጽድቅ ቴሌቪዥን የተሰጠው የዘገባ ፈቃድ ለጊዜውም የታገደ መሆኑን እንገልጻለን። ሚያዝያ 15 ቀን 2017 ዓ.ም አዲስ አበባ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕዝብ ግንኙነት ክፍል በሰበር መረጃው ያወጣው የፍኖተ ጽድቅ ቴሌቪዥን ውሳኔ እስኪሰጥበት ድረስ ከምንም አይነት ዘገባዎችና የሚያሰራጫቸው ስራዎች ማቆም እንዲችል የተሰጠበት ነው ማለት ነው። እንግዲህ ይህ የበርካታ ምዕመናን ጩኸትና የበርካታ ምዕመናን ማስቆጣቱን ተከትሎ ከቅድስት ቤተክርስቲያን ባሉት ከቅዱስ ሲኖዶስ ጀምሮ እስከ ታችኛው አካል ድረስ በጉዳዩ ላይ ከፍተኛ ውዝግብ ማስነሳቱ ይታወቃል። ሊቀ ጳጳሱ በበኩላቸው የሚዲያ አካላት ጠርተው በእመቤታችን ላይ ይህን አልተናገርኩም የሚል በአደባባይ ያላቸውን ስብከታቸውን አሁን እየካዱ ስለመሆኑ አንዳንድ መረጃዎች እየጠቆሙ ይገኛሉ። እነዚህ ሆኖ ቢገኝም ግን አሁን ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕዝብ ግንኙነት ባወጣው መረጃ መሰረት የፍኖተ ጽድቅ ቴሌቪዥን የዘገባ ፈቃዱ ለጊዜው እንዲቆም ተወስኗል፣ ታግዷል። ወትሮም ቢሆን የበርካታ ምዕመናን ጩኸት እንዲህ አይነቶች ስርጭት እንዳያስተላልፍና ተገቢውን የቤተ ክርስቲያን ስራ መስራት እንዳለበት ሲነገር ቢቆይም ነገር ግን ጆሮ ዳባ ልበስ በማለትም ያሻውን ሲያደርግ መቆየቱ ነው የሚታወቀው። አሁን ላይ እንደደረሱ መረጃዎች ከሆነ ፍኖተ ጽድቅ ቴሌቪዥን ከዘገባ ስራው እንዲቋረጥም ተደርጓል ማለት ነው። በስቅለት ዕለት የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓል ቀን በዛ በአዳራሽ ጉባኤ ማዘጋጀት በራሱ ትልቅ ምንፍቅና ሲሆን ሁሉም ሰው በቤተ ክርስቲያን ተገኝቶ ስግደቱ የ3 ሰዓት፣ የ6 ሰዓት፣ የ9 ሰዓት፣ የ11 ሰዓቱ መከራው ሁሉ እየተወራለት በዚያ እንዲኖር ይነገራል። ነገር ግን እነሱ ከዚህ በወጣ መልኩም በአዳራሽ ተሰብስበው ሲሰብኩ ሲያሳብኩ ከሁሉም በላይ ቤዛዊተ ዓለም አትባልም በሚል ርዕስ የተሰራጨው በርካታ የምንፍቅና ትምህርት፣ ገድላት፣ ድርሳናት፣ የመዳን ትምህርትና በክርስቶስ ላይ ያለውን የቤተ ክርስቲያን ትምህርት ሁሉ የነቀፈና ቤተ ክርስቲያንን ያዋረደ ኦሪታዊት የተቸነከረች የሚልም ስያሜ የሰጠና እስከዛሬ በየትኛውም መናፍቅም ቢሆን ያልተነሳውን ትምህርት በዚህ ሚዲያ መሰራጨቱን ተከትሎ ቅድስት ቤተ ክርስቲያን በከፍተኛ ሁኔታ እያስቆጣት ይገኛል። ይኸውም በመሆኑ ቅዱስ ሲኖዶስ ለረቡዕ በ22ም ውሳኔ እንዲሰጥበት በሊቀ ጳጳሱ ላይ ለመወያየት ቀጠሮ መያዙ ይታወቃል። ከድርጊቱ ሳይታረም እንዲህ አይነት የክህደትና የኑፋቄ ትምህርቶችና ዝማሬዎችን እያሰራጨ የሚገኘው የፍኖተ ጽድቅ ሚዲያም ከዘገባ እንዲቆምም የጠቅላይ ቤተ ክህነት በአሁን ሰዓት ላይ ውሳኔ ማስተላለፉን የተሰማበትን ነው። እንግዲህ ሕዝብ ግንኙነቱ ያጋራው መረጃ እንደሚያመለክተው ከሆነ ማለት ነው። ይህ ለቤተ ክርስቲያን ትልቅ ድል ነው። ምክንያቱም ሁሉም እንዳሻው ሲፈነጭ ዝም በመባሉ ነው እንዲህ አይነት ጥፋቶች ሰፍተው እንዲመጡ ያደረገው ማለት ነውና የሕዝብን ጩኸት ሰምቶ የምእመናንን ቁጣ ተመልክቶ በቤተ ክርስቲያን የሌለውን ትምህርት ያመጣና ያስተላለፈ እንዲህ አይነቱ እርምጃ መወሰዱ ተገቢ ነው። እዚህ ላይ ግን አንድ መጠየቅ ያለበት ጉዳይ አለ። በዕለተ ስቅለት ያ ሁሉ ሕዝብ ተሰብስቦ እንዲያ አመልካለሁ ብሎ ሲያደርግ አንድም ያልተቃወመው ሁሉም መናፍቅ ሆነው ነው ወይስ ፕሮቴስታንቶች ሰምተውት ያለ ትምህርት ነው? ብፁዕ አቡነ ገብርኤል ያስተማሩት ትምህርት ሙሉ ለሙሉ ሉተራዊ ትምህርት ሲሆን ይህም ፕሮቴስታንታዊ ትምህርት ነው። ገድላት፣ ድርሳናት፣ ኦሪትና እንደዚሁም የእመቤታችን ቅድስት ድንግል ማርያም ቤዛዊተ ዓለም ማለትም የክርስቶስ ቤዛነት ይተካል የሚለውን ትምህርት አሳስቶ የማስተማርና ምእመናንን የማደናገር፣ ሁለተኛ በመጻሕፍት በድርሳናት ቤዛ የሚለው ቃል በግልጽ ተቀምጦ እያለ ይህንን ያፋለሰና የናቀ ትምህርት ሲሰጥ እመቤታችን ቤዛዊተ ዓለም አትባልም በሚል ትምህርቷንም ጭምር በመንቀፍ ሲያስተምሩ ሁሉም በጸጥታና በፈገግታ ሲያደምጡ ነበር። ምእመናንም ሊጠየቁ ይገባል። ሁሉም እንደ ጥፋቱ ነው ሊጠየቅ የሚገባው፣ ምክንያቱም ክህደት ነውና ክህደት በምንም ሊታረም አይችልም። ሆኖም ግን የፍኖተ ጽድቅ ቴሌቪዥን ያሰራጨው ይቅር የማይባል ተግባርም እግዚአብሔር ላይ መደፋፈር፣ ቅዱሳን ላይ መዘባበት፣ በተለይም ደግሞ ዲያብሎስ አጥብቆ የሚጠላት ወላዲተ አምላክ ድንግል ማርያምን ለመንቀፍ ተኝቶ የማያድሩ አባቶች መካከል ዲያብሎስ አድሮ እንዲህ አይነት ስራ እየሰራ ይገኛል። ቤተ ክርስቲያን ይህንን ጉዳይ አምርራ ይዘዋለችና ከፖለቲካው በመውጣት ወደ አባቶቻችን ወደ ቀደመው እምነት ስንመለስ በአንድ አይናችን ሰላም መደራደር የለብንምና ወላዲተ አምላክ ይኩነኒ በከመ ትቤለኒ የሚለው ዓለም በቤዛነቱ እንዲዋጅ ከሷ የነሳው ስጋ ስለመኖሩ አባቶች ታሪክና መጻሕፍት አጣቅሰው ያስተምራሉ። ነገር ግን ይህን ሁሉ የነቀፈና የክህደት ትምህርት መሰራጨቱ ይታወቃል። እንግዲህ በዚህ ጉዳይ ላይ ተከታታይ ቪዲዮዎች ወደ እናንተ እያደረስንና ዘገባዎችም ሲወጡ እያቀረብንላችሁ እንገኛለን። ቤተ ክርስቲያን የማንም አይደለችም፣ የሁላችንም ነን። ሁላችንም እንጠብቃት። አሁን አባቶች በግፍ ሲገደሉ ዝም ስንል፣ ፖለቲካው ሲገፋትም ሁሉም ዝም እያለ ከውስጥ ሆነው ለውጭ የሚሰሩ ሰዎች ደግሞ ጥፋታቸውን አሜን ብለን መቀበል ከቶ አይቻልም። ምክንያቱም በእግዚአብሔር መንፈስ ቅዱስ ላይ መዘባበት የሚያመጣው ጣጣ ከባድ ነው። ከእግዚአብሔር ጋር የሚጣሉት ይደቃሉ። ወላዲተ አምላክ ቅድስት ድንግል ማርያም በነገረ ድነት ያላት ሱታፌ ታላቅ ነው። አማላጃችን ሆይ በምልጃሽ ጥላ ስር ተጠልለን ጽዮን ሆይ አስምሪን እንላለን። ቤዛዊተ ዓለም ሁልጊዜም ትቀጥላለች። ነይ ነይ እምዬ ማርያም ቤዛ ነሻሉ ለዓለም የሚለውን እንግዲህ ለዓለም ቤዛ ሲባል ለክርስቶስ ቀጥታ ያለውን በፍጡር እንዳይተካ ቤተክርስቲያን የምታስተምረውን እንዳላዋቂ በመቁጠርም እንዲህ አትባልም ብሎ ቤተክርስቲያን ወክላኛለች በሚል ጳጳስም እንዲህ አይነቱ መሰማቱ እጅጉን የሚያሳዝን፣ ሊቃውንትን ያስቆጣ፣ ቤተ ክርስቲያንን ያስደፈረ የንቀት አርዮሳዊ ተግባር ተፈጽሟልና ለዚህ እግዚአብሔር ፍርድ ይሰጣል። ለጊዜው ግን የፍኖተ ጽድቅ ቴሌቪዥን ከሚዲያ ስርጭቱ እንዲቆም ትእዛዝ ተሰጥቶታል። ይህ ለቤተ ክርስቲያን ድል ነው። ቸር ቆዩልን ብለናል።